በሀገረ መንግስት ግንባታ ወቅት የሚያጋጥሙ ችግሮችን ተነጋግሮ ለመፍታት ግብረገብነትን ያስቀደመ እይታ ሊኖር እንደሚገባ ይነገራል። በዚህ ዘርፍ ትውልዱ በመልካም ስነ ምግባር ታንጾ መደማመጥን መሰረት ያደረገ ስራ ሊሰራ እንደሚገባ ከአሚኮ ጋር ቆይታ ያደረጉ አንድ የሀገር ሽማግሌ ተናገሩ። ይህንን ሁሉ ለማድረግ ደግሞ ከምን አገባኝነት ስሜት መውጣት ይገባል የተባለው። ዮናስ ከበደ ዝርዝሩን አዘጋጅቶታል።
ግብረ ገብነት የህብረተሰብና የአገር መሰረት ነው። ሰውን እንደ ራስ ማሰብ የሞራል ከፍታ፣ ትህትናና የህሊና እንዲሁም ከራስ ጋር የመስማማት ቁልፍ መሳሪያ። በሀገራችን አሁን አሁን ግብረ ገብነት የጎደለው ከስነ ምግባር ያፈነገጠ ተግባር እየተለመደ ነው። ለዚህ የተለያዩ ምክንያቶች ይነሳሉ። በደብረ ብርሃን ከተማ ነዋሪው አቶ ተስፋዬ በየነን በዚህ ጉዳይ አውርተናቸዋል። እሳቸው አንዳንዱ በዘመኑ ያላክካል፣ ይሄ ግን ተገቢ አይደለም፣ እሱ ዑደቱን ቀጥሏል፣ እኛ ግን መስራት የሚገባንን መስራት አልቻልንም፣ ችግሩ እሱ ነው ይላሉ።
እንደኔ እኛንን ትውልዱን እየወቀስን ያለን ሰዎች የራሳችንን ጥፋት ወደ ትውልዱ እያሻገር ነው እንጂ ትውልዱን እያስተማር ነው አላደገም። ትውልዱ እቤት ውስጥ ታናሽና ታላቅ መጥፎ ነገር ሲነጋገሩ ስቀን እናልፋለን። መጥፎ መሆኑን እንደኛ ጊዜ መኮርኮም እንደኛ ጊዜ መቆንጠጥ አለባቸው እያልኩ አይደለም። መጥፎ ነገር ነው እኮ ይሄ አይባልም። አሁን ለምሳሌ ቤት ውስጥ ተቀምጠው እናት አባት ተቀምጠው ታናሽና ታላቅ ይሰዳደባሉ። ይሄ አይባልም፣ ነውር ነው ብለህ ለልጁ ማስተማር ነበረብን፣ አላስተማር። ስለዚህ አሁን እኛ ትልልቆቹ ነን ጥፋቱን እያጠፋን ያለ ነው የሚል አቋም አለኝ። ስነ ምግባር ደግሞ የሚጀምረው ከቤት።
ምናልባት ቀደም ሲል ሲሰጥ የነበረው የግብረ ገብነት ትምህርት አሁን ላይ ካለው ጋር ያለመጣጣሙ የትውልድ ክፍተትን ፈጥሮ ይሆን? ያነሳነው ጥያቄ ነው።
የማንም የገበሬ ልጅ እኮ በስነ ስርዓት ያደገ ስነ ምግባር ያለው ልጅ ነው። ትምህርት ቤት የገባው እኮ የተወሰነ ነው። ያልተማረውም ቢሆን ከቤተሰቡ፣ ከአካባቢው፣ ከማህበረሰቡ በመማር ታላላቆችን የማክበር፣ ለታላላቆች ቅድሚያ በመስጠት፣ መንገድ ሲሄድ ትልቅ ሰው አታቋርጥ። ይሄ በመማር አይደለም፣ የማህበረሰብ ስሪት ነው። መማር ለመለወጥ ስለሆነ ይህንን ቢቀላቅለው የተሻለ ነገር ለማምጣት ይረዳዋል ነው እንጂ ይሄ ሙሉ በሙሉ ከስርዓተ ትምህርቱ ስለጠፋ ነው የጠፋው የሚል እምነት የለኝም።
ግብረ ገብነት ሰው ከራሱ ከስነ ፍጥረትና ከፈጣሪ ጋር ሰላም የሚመሰርትበት ወሳኝ ነገር ነው የሚሉት አቶ ተስፋዬ አያገባኝም ትተን በእኔነት ስሜት ሁላችንም ኃላፊነታችንን መወጣቱ ይበጃል ባይ ናቸው።
በምንችለው ሁላችንም የራሳችንን አስተዋጽኦ ማበርከት። አሁን ይሉኝ አሁን ትልልቆቹ ምን አገባኝ የምንል ሰዎች አለን። እንደሚያገባን ትውልዱ የኛ እንደሆነ አውቀን ሲበላሽ ተው ልጄ እንዲህ አታርግ ብለን መምከሩን መጀመር አለ። ትውልዱም ይሄ ሽማግሌ ለምን ተናገረኝ የሚለውን ነገር ማሰብ መቻል አለበት። እውነት ይሄ ነገር ነውር ነው፣ ነውር ሆኖ ነው ይሄ ሽማግሌ የተናገረኝ፣ ነውር ሆኖ ነው ይህች አሮጊት የተናገረችኝ ማለትና ራሱን ማወቅ አለበት። ኮትኩተን ባናሳድገውም አሁን ቀጥ ያለ ቦታ ላይ ሆኖ እንዳይጎብጥ መመለስ ይገባል።
በዚህም የግብረ ገብነትን እሴት በአግባቡ በመጠበቅ የማህበረሰብን አንድነት ማጠናከር፣ ትብብርና አብሮነትን አንድነትን ማደርጀት ይገባል ነው የተባለው።